ፍትህ ለእውነት፣ ውሸት በቃን በቃን። ሰላም ሰላም ቤተሰብ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምዱ ሁሉም ሰላም ነው። ስለምትሰጡኝ comment ኦች አስተያየቶች ከልብ አመሰግናለሁ። እንዳያችሁት ነው ራሴ ርዕሴ ራሴ አዙረውኛል። ራሴን እንዳያችሁት ነው ርዕሴ ቤተሰቦች፣ ፍትህ ለእውነት ውሸት በቃን። እንደ ኢትዮጵያ ውስጥ ያሉ ዩቲዩበሮች ኧረ በእናታችሁ በእናታችሁ አንዳንድ ያስቡልን። ቢያንስ እነዚህ ደግሞ ትልቅ የተባሉት ሪማና ሰአዲ አያችኋቸው እንዴት እንደሚጫወቱብን እና በውሸትም ቢሆን እኮ እየተነጋገርን ነው አሉ። ጉዳችሁን ሁሉ እየተወጣጣችሁ ቆሻሻችሁን ምናችሁ አስተግፊሩላህ አልዓዚም። ሰው ታወናጅላላችሁ እናንተ እየተረካከሱ የምራቸውን ማለት ነው። ወይ ድራማ ወይ ድራማ ድራማ እንዲህ ነው እንዴ? የእውነት የእውነቱን እየተነጋገሩ እንዲህ ነው እንዴ ድራማ? የምር የምራቸውን እኮ ደግሞ የሚነጋገሩ ገባችሁ አይደል? አጃይብ ነው አጃይብ። ብቻ ያስጠላባችኋል ከምር። አሉ እኮ ትንንሾች አሁን ደማችን የሚያፈሉን በስ እነሱ ትንሽ ናቸው እያሻሻሉ ይሄዳሉ ምናምን አሉ ብዙዎች ውሸታሞች። በስ እነሱ እያሻሻሉ ይሄዳሉ እየተማሩ ይሄዳሉ ስንል እናንተ ትልቆች የልጅ እናት ሆናችሁ እንደዚህ ትዋሻላችሁ። እስኪ ሰው ባትፈሩ አላህ እንፍራ። አንዳንድ ጊዜ እነሱ ለማለት የፈለጉት ለማስተማር ፈልገን ነው ነው ያሉ። ከጓደኛችን ላይ የደረሰ ነው ምናምን እና በእውነተኛ ማስተማር ትችላላችሁ እንዴ? ማውላዚም በውሸት እየማሉ ደግሞ እኮ መሀላቸው ነው ወላሂ። እና ተነጋግረው ቢሰሩት ይሄ ነገር እኮ ውሸት ነው። ውሸትን እያወቁ ሳዳና ላያችኋትም ወላሂ ላዚም እያለች በውሸት ይማላል። ወላሂ ሰው ባትፈሩ አንዳንድ ጊዜ ግን አላህን ፍሩ። ያም እናውቃለን የምትሉ ትልቆች ምናምን አትጃጃሉ። ወይስ ያናድዱ በእናታችሁ ደግሞ አፏን ሞልታ ድራማ ነው ተነጋግረን ነው ምናምን። ባሎቻችሁማ እንደ በዱላ በቆመጧችሁ እንደ ሀቢብ እጀን ሁነኛ አሊ እጀን ሁኑንማ እነዚህን ሰዎች እንደ በዱላ ብላችሁ አሳዩን ማለት ነው። ሰው ምን ይለናል? በቃ ቀረ ወላሂ ሰው ምን ይለናል? በቃ ገንዘብ ብቻ ሆነ ማለት ነው። አለ እኮ ሰውን ለማስተማር ከተፈለገ እኮ የግድ በእንደዚህ አይነት ነገር መሆን የለበትም። እነዛ ትንንሾች ደማችን እያፈሉን እየዋሹን በሆነ ባልሆነው ትንንሾች ዩቲዩበሮች ማለት ነው። ማለት እንትናቸው ትልቅ ቢሆንም የዩቲዩብ ቻናላቸው ትልቅ ቢሆንም ግን ገና ልጅ ናቸው፣ ያስተካክላሉ፣ ሁሌ አይዋሹም ብለን እያሰብነ እናንተ ደግሞ ትልቆች ቢያንስ ስንት ታውቃላችሁ የተባላችሁት ይሄን ያህል ተዋሻላችሁ፣ ይሄን ያህል ተመካክሮ ውሸት፣ ይሄን ያህል ተመካክሮ ውሸት። ቤተሰብ ምን ይባላል? ተመካክሮ ውሸት። ፍትህ ለእውነት፣ ፍትህ ለእውነት። በቃ እኛ ሰላማዊ ሰልፍ እንውጣላችሁ፣ እኛ ሰላማዊ ሰልፍ እንውጣላችሁ ወይ በጓደኛችን ላይ የተደረገ ነው ምናምን ጓደኛችን ላይ ከተደረገ እናንተ ከምትዋሹ ይልቅ እሷን አቅርባችሁ ምንድነው ችግሩ? የግድ እንደናንተ መልኳን ማሳየት አይጠበቅባትም። ካሜራ ጀርባም ሆነ ምንድን ነበር ችግሩ፣ እንዴት ነበረ ብላችሁ አታናግሯትም? መፍትሄው ይሄ ነው እንጂ በውሸት ዋሽታችሁ የሰራችሁት አይደለም። ውሸት ደግሞ አይደለም። አንዳንድ ጊዜ የምትናገሩት እውነትም ነው የሰራችሁትን ነው ማለት እውነቱንም ነው እዛ ላይ እየተናገራችሁት የበላችሁት የጠጣችሁት ሪማ ስራ እንዳልነበራት ደሴ አካባቢ ሳዕድ እንዳስጀመረችሽ መጅልሱን ምናምን ነው የተናገረች። እና ይሄ ውሸት ነው፣ ይሄ ውሸት ነው። ስለ ቤታችሁ ስለ ሙያችሁ እጅሽን ማትጣጠቢ ሰራተኛ ሳሎን ማታስገቢ እያልሽ ስትወርጅባት ነበረ። እና ይሄ ውሸት ነው። ተው እንከባበር፣ ተው ተው። አንዳንድ ጊዜ እስኪ idea ፍጠሩ። እስኪ ከዚህ idea ወጣ እንበል። እስኪ ከውሸት idea ወጣ እንበል። Comment የምትጽፉ ደግሞ በተለይ ከትልልቆች ከ100,000 በላይ ካሉ ቤቶች እንደዚህ በውሸት የሚሰሩ comment ስትጽፉ ወላይ comment ጻፉላቸው፣ እያስተካከሉ ይሄዳሉ። ብዙዎቻችን አንድ comment አሁን ይሄን ይሄን አስተካክሉ ጥሩ አይደለም ብሎ ከጻፈ ያን comment like እናድርገው። Comment ለመጻፍ ካልተመቸን በቃ ሁሌ በውሸት አትስሩብን ካላችሁ ያን comment like ያደረጋችሁት አትደግፉ። አሁን ሪማና ሳዕዲ ሲጣሉ አንዷ ለሪማ አንዷ ለሳዕዲ አግዛ እነሱ ውሸት ለሆነው ነገር ሲሰዳደቡ ነበር፣ ሲሰድቡ ነበር፣ ሳዕዲን ሲሰድቡ ነበር፣ ሪማን ሲሰድቡ ነበር። እኔ ገና መጀመሪያ የውሸት እንደሆነ አውቄዋለሁ። ምክንያቱም ዩቲዩበሮች ውሸታም ስለሆኑ ማለት ነው። ማንንም ማመን እኮ አይቻል። አሁን ላይ የምራቸውን ቢናገሩ ራሱ የምር ነው ብለን ማመን አንችልም። ቢሞቱ ማለት ነው። ቢሞቱ የምራቸውን ነው ማለት አንችልም። Prank ነው ምንል ሆነም ቀረም ውድ ቤተሰቦቼ እንከባበር እንከባበር በሏቸው እና comment ላይ ሲጻፍ አንድ comment እነሱ እንዲያስተካክሉ የተጻፈላቸውን comment ስህተት ከሆነ ስለምትዋዷቸው ብቻ አትለፏቸው። Like አድርጉት። ያንን like እያዩ በቃ ይህን ያህል ሰው ተቃውመውናል ማለት ነው ብለው እያስተካከሉ ይሄዳሉ። ከውሸት እየወጡ ይሄዳሉ። ዩቲዩብ በዚህ ካስለመድ ነው እመኑኝ ልጆቻችን የልጅ ልጆቻችን ምናምን በዚህ ሊቀጥሉ ነው። መቼም ዩቲዩብ እንግዲህ ቀጣይ ነገር ነው። ስለዚህ ስራን እኮ አንዳንድ ጊዜ በውሸት ብቻ መስራት፣ በውሸት የመጣ ገንዘብ እኮ በረካ የለውም። ወላሂ አሁን 50 ዶላር ቆጠረላችሁ 100 ዶላር በውሸት የመጣ ነገር ጠቃሚነት የለውም። እሺ ቤተሰብ የት ላይ ነኝ? የት ላይ ነኝ? የት ላይ ነኝ? ተጠርቻ አቋርጬ ሄጄ ነበር። አያችሁ አይደለ? እኛ እንኳን መዳም ቅመሞች እንኳን እናንተ እዛ እግራችሁን ዘርግፋችሁ ተቀምጣችሁ ማለት ነው። ባለችን ትርፍ ሰዓት እየሰራ ነው። እናንተ ብዙ ሰዓት አላችሁ፣ ብዙ ነገር መስራት ትችላላችሁ እዛ ሀገር ቤት ማለት ነው። ስለ ስራችሁ ምናምን የግድ ሰው መወጨቅ አይጠበቅባችሁም። እኛ subscribe ኣችን አንስተን እንጥፋላችሁ። በቃ በእናንተ ውሸት የተነሳ እኔ በእነዚህ ውሸት አሁን ብዙ YouTuber ኦች ውሸት እንደሚሰሩ አውቃለሁ። ግን ቢያንስ እነዛ ልጆች ናቸው በ comment የሚስተካከላሉ ምናምን በሚል ነው። እነዚህ እኮ ትልልቅ እኮ ናቸው፣ የልጅ እናት እኮ ናቸው። እንዴ አንድ አይሉ ሁለት ሶስት አራት የወለዱ እኮ ናቸው። ሳዕዲ ባለ ሶስት ልጅ ነች። ሪማ ባለ አራት ልጅ ነች። ማሻአላ አላህ ይኸልላቸው ወይ ይከብርላቸው፣ አፊያቸውንም ሀያታቸውንም ይስጥላቸው። ግን ይሄን ያህል ትልቅ ሆኖ መውረድ ደግሞ አያስጠላም? ትልቅ ሆናችሁ ስትወርዱ እኮ አሁን አሉ እኮ የሚዋሹ እነ ቶፊቅ እነ ሌሎችንም እዛ አካባቢ ያሉላችሁ በጣም ብዙዎች የሚዋሹ ማለት ነው። በስ እነሱ ትንሽ ስለሆኑ እያስተካከሉ ይሄዳሉ። እየገባቸው ሲሄድ ትክክለኛ መንገድ ይዘው ይሄዳሉ። አሁን ልጅ ስለሆኑ ነው፣ አሁን ገንዘብ እንትን ስለሚላቸው ነው ምናምን ብለን እናልፋቸዋለን። እነዚህ ትልቆችን ምን ብለን እንለፋቸው? እኔማ በ X ነው ዛሬ የገባሁላቸው፣ በ X ማለት ነው። ቤተሰብ በትልቁ X ነው የገባሁላቸው። አዘጋጅቼዋለሁ። እንደው በቃ በትልቁ X ማለት ነው። ፍትህ ለእውነት ውሸት በቃን ብዬ በትልቁ X ነው ዛሬ የመጣሁላቸው ማለት ነው። ሰዓዲንና ረምላን። ረምላ ወላ ረምላ እኮ በጣም ጎበዝ፣ ሁላችሁም ጎበዝ ናቸው። በነገራችን ላይ በስራቸው አድናቂያቸው ነኝ። ጎበዝ ናቸው፣ ታታሪ ናቸው፣ ሰርተው ያሰራሉ። ላኪን ይህ ውሸት ምን ይባላል? ላኪን ይህ ውሸት ምን ይባላል? እንደው እጅን ሁኑን ሀቢብና አሊ እጅን ሁኑን። እነዚህን ሴቶች እግራቸውን ቀልጥማቸው አሳርፉልን ማለት ነው። አፋቸውን ነው እንጂ የሚያወሩበትን እግራቸውማ ምን አረገ? ቤተሰብ ለማንኛውም like፣ share፣ subscribe በማድረግ ቤተሰብ የሆኑ እስኪ ራስ በራሳችን እንደግ። እኛም እዛ ሄደን ማፍጠጥ ሆነ ከትልቁ ማለት ነው። እኛንም ያን የለኝ እኛ ደግሞ ለነሱ አለቃ ደጋፊ ምናምን ሆነን ከዛ እየሄድን እንበጣበጣለን። ባናያቸው እኮ ምንም አይመጡም አለች ኮሪማ መጨረሻ ላይ ረምላ አይታችኋት ከሆነ እኛ በቃ ተውነው እንጂ እይታው ግን አለች። ወይ ንቀት! ንቀውናል እኮ ግን ከምር ንቀውናል ማለት ነው። ንቀውናል። እኛ የማዳም ቅመሞች ከቆረጥነ ግን በኋላ ቆረጥና ነው። ተው ተው፣ ተረጋጉ ማለት ነው። በኋላ ትለምኑናላችሁ እና ብንቀጥል ኑሮ በዚህ ብንቀጥል ኑሮ እይታውና subscribe ምናምን አሪፍ ነው አላለችም። እናንተም እኮ የምታዩ እንደዚህ አይነት ነገር ነው ምናምን። ወይኔ ጉዴ! እሺ ቤተሰብ የት ላይ ነበርኩ? የት ላይ ነበርኩ? ይኸው ለስንተኛ ጊዜ ለሶስተኛ ጊዜ አቋርጫል። አሁን ለአራተኛ ጊዜ ደግሞ ጀለስ እየተደረገ ነው። ወይኔ ጉዴ ቤተሰቦች ምን ይሻለኛል? አምሻ የዛሬ ርዕሴ እንዳያችሁት ልጅቷ ሄዳለች መሰለት ከፍት በር። እሺ በር ከፍቼ ተመልሻለሁ። ለማንኛውም ርዕሴ እንዳያችሁት እንግዲህ ዛሬ ፍትህ ለእውነት፣ ፍትህ ለእውነት ውሸት በቃን የሚል ነው ርዕሴ። እናንተም comment ላይ ፍትህ ለእውነት ውሸት በቃን ብላችሁ ጻፉ። የምር ምርር አደረጉን። እንዲህ ምርር ማን አያቸዋለሽ እንዳትሉኝ ጥሎብኝ ጥሎብኝ አጋጣሚ ሆኖ ሲገባ እኔ ባላያቸውም፣ ለምሳሌ አሁን ብዙዎች subscribe ያላደረኳቸው አሉ። ግን subscribe ያደረኳቸው የእኔ ቤተሰቦች ያመጧቸዋል፣ እንደ እኔ ይፈተፍቱባቸዋል። ገባቸው አይደለ? እኔ እነሱ ቤት እጄ ባላያቸውም እኔ subscribe ያደረኳቸው የእኔ subscribe ኦቼ ይመጣሉ። እነሱ ይፈተፍቱባቸውና በእነሱ አያቸዋለሁ። ማን ሂጅ አላችሁ ለምትሉ ሰዎች ለማንኛውም የዛሬ ርዕሴ እንዳያችሁት ነው፣ ፍትህ ለእውነት ነው። ውድ ቤተሰቦቼ እወዳችኋለሁ። ለምሰጡን comment ኦች፣ አስተያየቶች ከልብ ነው የማመሰግነው። አሁንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ። والسلام عليكم ورحمة الله وبركاته። ፍትህ ለእውነት ውሸት በቃን የሚል ርዕስ ይዤላችሁ መጥቼ አብሬያችሁ የቆየሁት እኔ መሬም እሸቴ ነኝ። እወዳችኋለሁ። በድጋሜ ሰላም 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 ሆኑልኝ።